የችሎት ጉዳያችን በቀድሞ አማሮ ልዩ ወረዳ ዳኖ ቀበሌ፣ በአሁኑ ኮሬ ዞን ጎርካ ወረዳ ዳኖ ቀበሌ የተፈጠረ አንድ ክስተትን መሰረት ያደረገ ነው። የፖሊስ አባል ኮንስታብል አንድነት ጫካሬ በዚሁ ቀበሌ ነዋሪ የሆኑ፣ በቀበሌውም ተመድበው የማህበረሰቡን ሰላምና ደህንነት ዘውትር በመጠበቅ ስራ ላይ የተሰማሩ ናቸው። የዘውትር ስራቸውን እየከወኑ ያለ አንድ የታሰበበት አጋጣሚ ባላሰቡበት ያውላቸዋል። ይሄውም ማዕኬል ጣለው ጫዋቃ የተባሉ ግለሰብ የፖሊስ አባሉን ለመግደል በማሰብ ከቤታቸው ሕገ ወጥ በሆነ መንገድ የታጠቁትን ክላሽኮቭ መሳሪያ ይዘው በመምጣት አልመው ይተኩሱባቸዋል። ተኩሰውም ከባድ ጉዳት ያደርሱባቸዋል። ይህን ተከትሎ ማኬል ጣለው ጫዋቃ የተባሉት ግለሰብ በፖሊስ አባል ላይ ከባድ የሰው ግድያ ሙከራ በማድረሳቸው በፖሊስ ቁጥጥር ስር ይውላሉ። በዚህም የኮሬ ዞን ፖሊስ መምሪያ ተከሳሽ ማካኤል ጣለው ጫዋቃ ላይ ምርመራ መዝገቡን በማደራጀት ክስ እንዲመሰረት ለፍትህ መምሪያ ይልካል። የኮሬ ዞን ፍትህ መምሪያ አቃቢ ሕግ ከፖሊስ የደረሰውን ምርመራ መዝገብ መሰረት በማድረግ በተከሳሽ ላይ የኢፌዴሪ ወንጀል ሕግን በማጣቀስ ከባድ የሰው ግድያ ሙከራ ወንጀል በማድረስ ክስ ለከፍተኛ ፍርድ ቤት ያቀርባል። ተከሳሹ ፍርድ ቤት ቀርበው ድርጊቱን ስለመፈጸማቸው ሲጠየቁ ወንጀል አልፈጸምኩም ብለው የተከራከሩ ሲሆን፣ አቃቢ ሕግ ድርጊቱን ያስረዱልኛል ያለውን የሰውና የሰነድ ማስረጃ አቅርቦ ያስመሰክራል። ፍርድ ቤቱም የአቃቢ ሕግን ምስክሮችና የሰነድ ማስረጃ ከመረመረ በኋላ ተከሳሹ በቀረበባቸው ክስ ላይ እንዲከላከሉ ብይን የሰጠ ሲሆን፣ ተከሳሹም የራሳቸውን መከላከያዎች አቅርበው ያሰሙ ቢሆንም የአቃቢ ሕግ የሰነድና የሰው ምስክሮች የሰጡትን ቃል ግን ማስተባበል አልቻለም። በዚህም የኮሬ ዞን ከፍተኛ ፍርድ ቤት ከአቃቢ ሕግ የቀረበለትን ክስ መዝገብ ግራ ቀኙን መርምሮ ተከሳሽ ላይ ተጠቅሶ በቀረበው ወንጀል ሕግ ጥፋተኛ ነው በማለት ውሳኔ አስተላልፏል። ፍርድ ቤቱ የአቃቢ ሕግን የቅጣት ማቅለያና ማክበጃ ምክንያቶች ከተቀበለ በኋላ ተከሳሽን ለማረምና ለማነጽ ማህበረሰቡን ያስተምራል በማለትም የ14 ዓመት ጽኑ እስራት ቅጣት ውሳኔ አስተላልፏል። መረጃው የኮሬ ዞን ፖሊስ መምሪያ ኢንዶክትሪኔሽን ህዝብ ግንኙነት ዲቪዥን ነው።